መጠበቅ ያለባችሁ ብዬ አስባለሁ። Social media ኢትዮጵያ ውስጥ በባህሪው ምንድነው መሰላችሁ? የሆነ ነገር በአንዴ ቦግ ይላል። ቦግ ይልና ከዛ እንደ ውሃ በቃ እንደተቸለሰበት ነገር ጥፍት ይላል። ይሄ ወቅታዊ ጉዳይ ይመስለኛል። ወከባው ገብቷችኋል። Social media ላይ ያለው ነገር ብዙ አያስጨንቃችሁ። ግን አሁን በተለይ ቲክቶክ ላይ፣ ዩቲዩብ ላይ ያየ ሰው በአጠቃላይ ብዙ የሚጠይቀው ነገር ይኖራል ስለ እናንተ። ከነዛ ውስጥ እኔ በጣም እናንተን መጠየቅ የምፈልገው ነገር ከአባታችሁ ጋር ባላችሁበት ጊዜ totally ስለ እናታችን አይወራም ብላችኋል። ግን እስቲ relation ኣችሁ እንዴት ነበር በዛ ሰዓት? ማለት ከእናታችሁ ጋር በተገናኘ ሁኔታ ብቻ ነበረ ትንሽ serious የሚሆነው ወይስ ሌላው ነገር እንደዛ አይነት ነገር ነበረ? ከአባታችሁ ጋር ያለው ነገር እስቲ ንገሩኝ። ስለ አባታችሁ ምን የምትሉት ነገር አለ?
ስለሱ እንጃ ሳወራ ራሱ በጣም ይከብደኛል። የምር አባታችን በጣም በጣም የምንኮራበት አባታችን ነበረ። የተማረ ሰው ነው። አዲስ አበባ ዩኒቨርሲቲ lecturer ነበረ። ሐዋሳ ዩኒቨርሲቲ lecturer ነው። ትልልቅ ትልልቅ ቦታዎች ራሱ ሰርቷል እና ከኛ እንደዛ ትልልቅ ቦታዎች ራሱ ሄዶ ሰርቶ ከኛ ጋር የሚኖር relation በጣም ይገርማል። ቤት ውስጥ እኛን ቁጭ አድርጎ ነው የሚያስጠናን። ሂዱ እንደፈለጋችሁ ምናምን አይለንም ሁላ። በትምህርት አሪፍ የሆነ ደረጃ ስንደርስ በጣም appreciate ያደርገናል። እኛን ወደፊት ይገጥማችኋል ብሎ የሚያስበውን በዛ በትንሽነታችን ራሱ ቀለል አድርጎ ለእኛ ለማስተማር የሚሞክር አባት ነበረ።
አይዞህ።
እና ያው ይህንን issue ም ስናወራ አይወራም ስልህ እሱ ምናልባት mention ማድረግ ያልፈለጋቸው፣ በዛ እድሜያችን እንድናውቃቸው ያልፈለጋቸው ነገሮች አሉ ብዬ ነው ማስበው እንጂ እኛን እንትን ለማለት፣ እኛን ለመጉዳት purposely ያደረገው ነገር ነው ብዬ አላስብም። አሁንም ድረስ ማለት ነው። ከበፊትም ማስበው እንደዛ ነው። እኛም purposely ሳይሆን ምናልባት ማወቅ በዛ እድሜያችን ማወቅ የሌለብን ነገሮችን protect ለማድረግ ነው ብዬ ነው ማስበው። እና ከእሱ ጋር የነበረ relation በጣም በጣም የሚገርም relation ነበረ። ትምህርት ቤት ሁል ቀን ይዞን ነው የሚሄደው፣ ይዞን ይመጣል። Even ምሳቃችንን እንኳን እሱ የሚያስርበት ጊዜ ነበር። ጠዋት ተነስቶ፣ አስቡ እንግዲህ ወንድ ልጅ ሆነህ ጠዋት ተነስተህ ምሳቅ እስከ ማሰር ድረስ፣ እኛን ትምህርት ቤት ማድረስ፣ ከትምህርት ቤት ስንመለስ ይዞ መምጣት፣ እኛን ቤት ማስጠን፣ በጣም ብዙ challenge አሉ። በጣም ግን እነዛን ነገሮች ራሱ struggle ኦች እያሉበት still ለእኛ fight ሲያደርግ የነበረ እና ስለሱ ደግሞ
ብዙም አልሄድምባችሁም በዛ ጉዳይ በጣም። ከዛ በኋላስ life እንዴት ቀጠለ? አንተ በዛ ሰዓት በጣም ልጅ ትመስለኛል፣ 10 ዓመት ምናምን አይደለ? ታስታውስ ነበር አንተ ያኔ የነበረውን ነገር?
ከ father ጋር ያለን ጊዜ እሱ እንዳለ ነው። እኛም በብዙ ነገር protect ለማድረግ ሞክረዋል። ማለት ያው ከእሷ ጋር ማትገናኝ በሚል ጉዳይ በብዙ ነገር እንትን ብሎናል። Just በቃ ከእሱ ጋር በነበርንበት time በጣም የሚገርም life ነበር። በብዙ በብዙ ነገር ነው ከምልህ በላይ። አስበው ስራ እሱ ጠዋት በሚሄድበት time በጣም ብዙ ነገር ሰርቶልን ነው እንትን የምንለው። በ daily እያንዳንዱ ቀን ላይ ከ class እሱ ነው ይዞ የሚመጣው በመኪና። በጣም ሩቅ ነው የኛ class ደግሞ የነበረው፣ ወደ ሚሼል አካባቢ እያለ የሆነ ወደ አስኮ አካባቢ ነበር class ኣችን። ከዛ እዛ እሱ ነበር የሚያመላልሰን የነበረው። ያው ስለ እሷ በምንጠይቅበት time ላይ በጣም የሚመልስልን መልስ ራሱ ያው አለ አይደል፣ እሱም ተረድቶታል ይህን situation ከመጀመሪያውንም ስለሚያውቀው የሚመልስልን መልስ ያው ስለ እሷ ምንም አይነት ነገር diagnose እንዳናደርግ ነበር እሱ እንትን ሲል ነበረው። ያው ከ father ጋር ያለን ነገር
ሰው እናንተን more protect የማድረግ ነገር ነው። እሱ የፈራው ነገር ይኖራል። አንደኛ እድሜያችሁም በዛ ሰዓት ለዚህ ነገር የበቃ ስላልመሰለው ሊሆን ይችላል። በጣም ሌላኛው ከእሱ ጋር ያላችሁ ሌላው relation እንዴት ነው ብዬ ጠየኳችሁ። 100% አሁን እርግጠኛ ሆኜ ማውራት የምችለው ነገር ብታውቁ ትጎዳላችሁ በሚል በተቻለ መጠን ignore በማድረግ ያንን ነገር more እናንተ እንዳትጠይቁት በማድረግ ሌላው ነገር ላይ focus አድርጎ እንትን ያለ ይመስለኛል። እና በዚህ አጋጣሚ ነፍሱን ይማር። በጣም በጣም ትልቅ ሰው ነው። እናንተንም እንደዚህ መሰረት ያስያዘው እሱ ነው ብዬ የማስበው። የሰው ልጅ እስከ 12 እስከ 13 ዓመቱ በደንብ አድርጎ ሰው ፍቅር ከሰጠው ከዛ በኋላ ያለው life ኡ ትልቅ መስመር ነው የሚይዘው ብዬ ነው የማምነው እኔ። እና ሳይንሱም እንደዛው ነው። ያው የሰው ልጅ ከልጅነቱ ጀምሮ የሚያጋጥሙ ነገሮች በጣም ህይወቱ ላይ ተጽዕኖ አላቸው። እና አንደኛው የእናንተ ባህሪም እንደዚህ መሆን everything እንደዚህ ያደረጋችሁ እሱ ይመስለኛል። ከዛ ቀጥሎ ባለው life ከአያታችሁ ጋር በነበራችሁ ነገር relation ኣችሁ እንዴት ነበረ? ድጋሚ ስለ እናታችሁ ከዛም በኋላ ባለው time totally አትሰሙም ነበር ወይስ ምንድን ነው?
ተመሳሳይ፣ እነሱም ወይ አንዳንዴ ስንጠይቃቸው ወይ አናውቅም ነው የሚሉት፣ ወይ ምንም አይሰራላችሁም ስለሱ አትጠይቁ ነው የሚሉት። አንዳንዴ ደግሞ ሞታለችም ይላሉ። ግራ የተጋባ ነገር ነበር።
አባታችሁም የነበረው አቋም ስላለ ይመስለኛል።
ይመስለኛል። እነሱም ከአባታችን ጋር አብረው ብዙ ጊዜ ይኖሩ ስለነበረ ከዛም ከዛም አንጻር ይመስለኛል።
በጣም ይገርማል። በጣም ይገርማል። ተመልካቾቻችን እንግዲህ አሁን ለማንኛውም ብዙም እዚህ ጋር እናንተም እንድታዝኑብን አንፈልግም። ብዙ መቀስቀስ አልፈልግም። ያለፈውን ታሪክ እናንተም በራሳችሁ ቻናል ስትረጋጉ ብዙ ነገር ትሰራላችሁ ብዬ አስባለሁ። ከዛ በፊት ግን አሁን ለእናንተ ይዘንላችሁ የመጣ ነው ስጦታ ዳሎል ገበያ የሚባል ድርጅት አለ። እዛ ጋር የፎቶ የቪዲዮ እቃዎች ምናምን እንሸጣለን። እና አንደኛው አሁን ይሄኛው ብሩክና ሚኪ በሚለው ቻናላችሁ አለ አይደለ? እሱን አሁን create በተደረገው ቻናል ለአንድ ወር ሙሉ በሙሉ የሚያስፈልጋችሁን እቃ እንሰጣችኋለን። ቪዲዮ እንዴት እንደምሰሩ training እንሰጣችኋለን። Social media አሁን ላይ ለወጣቱ በጣም ትልቅ አማራጭ ነው ብለን ነው የምናስበው። እና አሁን በተከፈተው ቻናል ሰዎች subscribe ያደርጋሉ። እናንተም ይህንን አንድ ወር ከእኛ ጋር ሆናችሁ እየተማራችሁ social media ው ላይ በደንብ ትሰራላችሁ። ከዛ እኔ እንግዲህ መስመር ካስያዝኳችሁ በኋላ ያለውን ነገር መቀጠል አይከብዳችሁም። ግን ሙሉ በሙሉ የሚያስፈልጋችሁ ለቪዲዮ የሚያስፈልጋችሁ anything እንሰጣችኋለን ማለት ነው። ስለዚህ ያንን ተጠቅማችሁ social media ችሁን ታሳድጋላችሁ። ጥሩ ነገር ይዛችሁ መጡ ይመስለኛል። እና ብዙ ጊዜ እንደዚህ አይነት የተጎዱ ሰዎች ሲደርሱ social media ላይ ሲቀርቡ አይተህ ከሆነ አብዛኛውን ጊዜ mentally ራሳቸው stable አይደሉም። ያው ያጋጠማቸው ነገር በቃ ህይወታቸውን በጥብጦት ነው የምታገኙ አብዛኛው ጊዜ። እና የእናንተ በጣም መረጋጋት ይገርማል። እና ይህንን ነገር ተጠቅማችሁ ከምታውቁትም ነገር አንጻር በደንብ አሪፍ ነገሮችን ይዛችሁ ትመጣላችሁ ብዬ አስባለሁ። ስለዚህ ከኛ በኩል ሙሉ የዩቲዩብ social media እንዴት ነው የሚሰራው የሚለውን training እንሰጣችኋለን። ከዛ በተጨማሪ ደግሞ አሁን እየነገርናችሁ እንዳለ ነው ገብታችሁ ብሩክና ሚኪ የሚለውን አሁኑኑ subscribe አድርጉ። ከዛ በተጨማሪ ደግሞ ለቪዲዮ የሚያስፈልጋችሁን እቃ እንሰጣችኋለን ማለት ነው። ምንም እናንተ የምትፈልጉትን any ቪዲዮ ስሩ። ያንን ቪዲዮ ራሳችንን እንቀርጽላችኋለን። Editing ኡን አብራችሁ ከኛ ጋር ትሰራላችሁ። በዛ መንገድ እንትን እንላለን። ምን ያክል ready ናችሁ social media ላይ ለመስራት?
ያው እንግዲህ
ከዚህ በፊት አስበህ ታውቃለህ social media ላይ?
አይ ብዙ እንደዛ እንትን አይደለሁም፣ ግን ያው እስኪ እናየዋለን።
ከዚህ በኋላስ እንዴት ነው ሀሳቡ? የለ እየነገርኳችሁ ነበረ። እኔ by the way social media ን ለጥሩ ነገር ተጠቅሞ ገንዘብ መስራት መታደል ኢትዮጵያ ውስጥ አሁን ገብቶሃል። Social media በጣም ለወጣቱ ትልቅ opportunity ነው ይዞ የመጣው። ሰዎች ቪዲዮ ሲሰሩ post ሲያደርጉ life ኣቸውን በማሳየት ብቻ ጠዋት ወጥተህ ማታ ግባ የሚል ሰው የለም፣ የሚቆጣጠር አለቃ የለም። የራስህ አለቃ አንተ ነህ። ከሰው ጋር ብዙ እንትን አትልም። በቃ የራስህን ያለህን ነገር ብቻ እየሰራ ብር ታገኝበታለህ። እና ይህንን option ደግሞ እናንተ consider ማድረጋችሁ ደስ የሚል ነገር ነው። ከዚህ በኋላ በደንብ እንትን እንላለን ብዬ አስባለሁ። By the way ቲክቶክ ትናንትና ከፍቶ ነበር እሱ። ቲክቶክ account ኡ ባሩክ ነው የሚለው፣ username ኡ @ባሩክ አይደለ? እና ብሩክ አብርሃም ነው የሚለው የቲክቶክ account ኡ ስም። በአንድ ቀን የሰው ፍቅር በቃ ይገርማል። እንዴት አገኘው እስቲ ሰው እንዴት የሰው ምላሽ ያስገርመዋል።
በጣም በእውነት እኔ በቃ እንደዚህ አልጠበቅኩም ነበር።
አይደለ?
ሰው በጣም በጣም በዚህ አጋጣሚ ማመስገን እፈልጋለሁ። አይዞ በርታ ከጎንህ ነን የሚሉ በጣም ብዙ ሰዎች ስለ በጣም ብዙ ሰዎች ነበሩና እየደወሉ ሲያጽናኑ ነበሩ። በጣም ብዙ ሰዎች አሉ።
የሰው ፍቅር በጣም ኢትዮጵያዊ በመሆኔ በጣም ደስተኛ የሆንኩበት ምሽት ነበረ ትናንት።
አንተስ አይተሃል? የሰውን ምላሽ እንዴት አገኘው?
የዩዋ ሚዲያ ላይ አይቼ ነበር። ብዙ comment ኦች ናቸው። እሱም አሁን ትናንት በከፈተው እንትን በአንድ በደቂቃዎች ውስጥ ምናምን ብዙ እንትኖች follower ኦች ሊያገኝ ይችላል። እሱን አይቼ ነበር። ያው የኢትዮጵያ ሕዝብ በጣም ነው የማመሰግነው። ያው ከጎናችን ነበሩ፣ እነሱ እየደገፉን ነበር፣ በጸሎት እንትን ሲሉ ነበር። በጣም አመሰግናለሁ።
Yeah፣ በጣም የሚገርም ነው። የኢትዮጵያ ሕዝብ by the way ብዙ ደግ ሰው እንዳለ አንዱ ማሳያ ይሄ ነው። እኔ በጣም ነው የምተማመነው by the way በኢትዮጵያዊነት መቼም ተስፋ አልቆርጥም። ምክንያቱም በሚሊዮኖች የሚቆጠሩ ጥሩ ሰዎች አሉ። አንዳንድ በቃ መጥፎ ባህሪ ያላቸው ሰዎች መጥተው social media ላይ በአንድ እግር social media ውን ስለሚያቆሙ ነው እንጂ ለሰው የሚያስቡ፣ የተቸገረ ሰው መርዳት የሚፈልጉ፣ የሰው ስሜት የሚገባቸው፣ ለሰው የሚጨነቁ፣ ከራሳቸው አልፎ የሰው ታሪክ በቃ የሚያንገበግባቸው በሚሊዮኖች የሚቆጠሩ ሰዎች አሉና ይህንን በማየታችሁ እድለኛ ናችሁ by the way። ስለዚህ እነዚህን አሁን እናንተን follow ያደረጓችሁን ሰዎች፣ ቲክቶክ ላይ አንተን follow ያደረጉህን ሰዎች፣ ይህን ታሪክ አይቶ ለአንተ በጣም ያሰቡልህን ሰዎች ከዚህ በኋላ እንደ ቤተሰብ ቁጠራቸው። እኔ ዳሎል ኢንተርቴንመንት ላይ ለምሳሌ ያሉትን ተከታዮች ወይ follower ኦች አላቸው ቤተሰብ ነው። በጣም የሚገርም ቤተሰብ ነው። Social media እንዴት support እንደሚያደርጉ ታያለህ። ስለዚህ ይሄንን ቤተሰብ ደግሞ ማስደሰት መቻል አለባቸው ብዬ አስባለሁ። ማለት በ life ኣችሁ ከዚህ በኋላ happen የሚያደርገው ነገር ምንም ይሁን ምን ከዚህ በኋላ ይሄ አንድ ቤተሰብ ተፈጥሮ ያውቋቸዋል። በቃ እነዚህ ሰዎች የእናንተን story ሰምተዋል፣ feel አድርገዋል፣ ያላችሁበትን ሁኔታ ማን እንደሆናችሁ አውቀዋል። ስለዚህ ከእነዚህ ሰዎች ጋር ከዚህ በኋላ ቤተሰብ ሆናችሁ ጥሩ ጥሩ ነገር ለእነሱም እየሰራችሁ እናንተ ራሳችሁን ችላችሁ በደንብ የምትሉበት ሁኔታ ይኖራል። ትምህርት እየተማራችሁ ነው። ትምህርታችሁን እንዳለው social media ደግሞ ጥሩነቱ ምንድን ነው? ምንም አቋርጥ አይልህም። በቃ ስራህንም አቋርጥ አይልህም፣ ትምህርትህንም አቋርጥ አይልህም። በቃ እየተማርክ። እኔ ደግሞ ማንም ሰው social media ላይ ሲመጣ ትምህርቱን እንዲያቆም ስራውን እንዲያቆም አልፈልግም። እኔም አንድም ቀን ስራዬን ትምህርቴን አቋርጬ አላውቅም፣ social media ላይ ስሰራ ማለት ነው። በጣም ከባድ የሚባለውን ትምህርት እየተማርኩ social media ላይ ስሰራ ነበር። ስለዚህ እናንተም ያንን እንዴት እንደማደርግ አሳያችኋለሁ ማለት ነው። ገብቷችኋል? Time ኣችሁን እንዴት manage እንደምታደርጉ፣ ሌላ ስራ እየሰራችሁ እንዴት ከጎን ይህን ነገር መስራት እንደምትችሉ አብረን ብዙ ጊዜ ይኖረናል ከዚህ በኋላ ባለው ሰዓት ማለት ነው። እኔም ስላወቅኳችሁ በጣም ደስ ብሎኛል። እንግዲህ ማለት የምትፈልጉት ነገር ካለ እናንተ።
ያው በመጀመሪያ እግዚአብሔር ይመስገን ማለት የምፈልገው ነገር እሱ ነው። ያው በመጥፎ ጊዜያቶቻችንም በጥሩም ጊዜያቶቻችን ያለው እግዚአብሔር ስለሆነ እግዚአብሔር ይመስገን። በመቀጠል ለቤተሰቦቼ እስካሁን ድረስ ደግፈው ላቆሙ ለአባቴ በጣም ማመስገን እፈልጋለሁ። እና ደግሞ በውስጥ መስመር በ comment ም ቲክቶክ ላይም እየደወሉ ብዙ ሲያበረታቱኝ ለነበሩት በሙሉ በጣም እግዚአብሔር ያክብርልኝ። ምንም የምለው ነገር የለም። ችግሬን አይተው፣ ችግራችንን አይተው፣ እንደ ራሳቸው አይተውት፣ ልክ እንደ ራሳቸው ተናደው እኛን ሲደግፉ ለነበሩት በሙሉ በጣም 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 ከልብ ማመስገን እፈልጋለሁ። አንተንም ይህን እድል ስለሰጠን እግዚአብሔር ያክብርልኝ።
ደስ ብሎኛል በጣም። ሚኪስ?
በመጀመሪያ ፈጣሪ ይመስገን እስካሁን ድረስ survive አድርገናል። በብዙ ነገሮች life ን ያው ብዙ ሰው ያውቀዋል። አብዛኛውም ሰው እንትን ስለሚል ባሉት ውጣ ውረዶች ያው ፈጣሪ ይመስገን፣ ፈጣሪ ማመስገን እፈልጋለሁ። Father ም፣ ቤተሰብ ሙሉ ዘመዶች እስካሁን ድረስ protect ሲያደርጉ የነበሩት፣ ዩዋ ሚዲያ በጣም በጣም ማመስገን የምፈልጋቸው። ያው ህዝቡም በ comment ም በምንም even መንገድ ላይ ራሱ አይዟችሁ እያሉ ነበር። አሁን ስንመጣ ያው በቃ
መንገድ ላይም ሰዎች በቃ ማወቅ ጀምሯል እናንተ ማለት ነው። የሚገርም ነው። እስቲ እስካሁን ከተሰጣችሁ ሀሳብ ወይ comment ወይ መንገድ ላይ የሚሆን በጣም ያስገርማችኋል?
በጣም ያስገርምን አሉ። አዎ፣ ያስገረመን ሳይሆን እንደ ምክር የተቀበልናቸው በጣም ብዙ አሉ። እናታችን ላይ በጣም እንዳንናደድባት፣
ሰው እንደዛ እያለ ነበር ማለት ነው። እናታችሁ ላይ ብዙ እንትን በጣም እኔ በጣም ይህን ሀሳብ support አደርጋለሁ።
ብዙ እና እኛም accept ያደረግነው ነገር ነው። በእርግጥ የሚያናድድ ነገር ሊሆን ይችላል፣ ግን ያው ነገሮችን ቀስ አድርገን አመዛዝን እንድናስብባቸውም የነገሩንን እሱም በጣም የተቀበልነውም የተስማማንበትም ነገር።
ስለዚህ እግዚአብሔር እንግዲህ ለእናንተ ጥሩ ነገር እንትን እንደሚያመጣላችሁ አውቃለሁ። በነገራችን ላይ ተመልካቾች በ detail እንዴት እንዳደጉ ከልጅነታቸው መጠበቅ ያለባችሁ ብዬ አስባለሁ። Social media ኢትዮጵያ ውስጥ በባህሪው ምንድነው መሰላችሁ? የሆነ ነገር በአንዴ ቦግ ይላል። ቦግ ይልና ከዛ እንደ ውሃ በቃ እንደተቸለሰበት ነገር ጥፍት ይላል። ይሄ ወቅታዊ ጉዳይ ይመስለኛል። ወከባው ገብቷችኋል። Social media ላይ ያለው ነገር ብዙ አያስጨንቃችሁ። ግን አሁን በተለይ ቲክቶክ ላይ፣ ዩቲዩብ ላይ ያየ ሰው በአጠቃላይ ብዙ የሚጠይቀው ነገር ይኖራል ስለ እናንተ። ከነዛ ውስጥ እኔ በጣም እናንተን መጠየቅ የምፈልገው ነገር ከአባታችሁ ጋር ባላችሁበት ጊዜ totally ስለ እናታችን አይወራም ብላችኋል። ግን እስቲ relation ኣችሁ እንዴት ነበር በዛ ሰዓት? ማለት ከእናታችሁ ጋር በተገናኘ ሁኔታ ብቻ ነበረ ትንሽ serious ሆነው ወይስ ሌላው ነገር እንደዛ አይነት ነገር ነበረ? ከአባታችሁ ጋር ያለው ነገር እስቲ ንገሩኝ። ስለ አባታችሁ ምን የምትሉት ነገር አለ?
ስለ እሱ እኔ እንጃ ሳወራ ራሱ በጣም ይከብደኛል። የምር አባታችን በጣም በጣም የምንኮራበት አባታችን ነበረ። የተማረ ሰው ነው። አዲስ አበባ ዩኒቨርሲቲ lecturer ነበረ። ሐዋሳ ዩኒቨርሲቲ lecturer ነው። ትልልቅ ትልልቅ ቦታዎች ራሱ ሰርቷል እና ከኛ እንደዛ ትልልቅ ቦታዎች ራሱ ሄዶ ሰርቶ ከኛ ጋር የሚኖር relation በጣም ይገርማል። ቤት ውስጥ እኛም ቁጭ አድርጎ ነው የሚያስጠናን። ሂዱ እንደፈለጋችሁ ምናምን አይለንም ሁላ። በትምህርት አሪፍ የሆነ ደረጃ ስንደርስ በጣም appreciate ያደርገናል። እኛን ወደፊት ይገጥማችኋል ብሎ የሚያስበውን በዛ በትንሽነታችን ራሱ ቀለል አድርጎ ለእኛ ለማስተማር የሚሞክር አባት ነበረ።
አይዞህ።
እና ያው ይህንን issue ም ስናወራ አይወራም ስልህ እሱ ምናልባት mention ማድረግ ያልፈለጋቸው፣ በዛ እድሜያችን እንድናውቃቸው ያልፈለጋቸው ነገሮች አሉ ብዬ ነው የማስበው እንጂ እኛን እንትን ለማለት፣ እኛን ለመጉዳት purposely ያደረገው ነገር ነው ብዬ አላስብም። አሁንም ድረስ ማለት ነው። ከበፊትም ማስበው እንደዛ ነው። እኛም purposely ሳይሆን like ምናልባት ማወቅ በዛ እድሜያችን ማወቅ የሌለብን ነገሮችን protect ለማድረግ ነው ብዬ ነው የማስበው። እና ከእሱ ጋር የነበረ relation በጣም በጣም የሚገርም relation ነበረ። ትምህርት ቤት ሁል ቀን ይዞን ነው የሚሄደው፣ ይዞን ይመጣል። Even ምሳቃችንን እንኳን እሱ የሚያስርበት ጊዜ ነበረ። ጠዋት ተነስቶ፣ አስቡ እንግዲህ ወንድ ልጅ ሆነህ ጠዋት ተነስተህ ምሳቅ እስከ ማሰር ድረስ፣ እኛን ትምህርት ቤት ማድረስ፣ ከትምህርት ቤት ስንመለስ ይዞ መምጣት፣ እኛን ቤት ማስጠናት፣ በጣም ብዙ challenge አሉ። በጣም ግን እነዛን ነገሮች ራሱ struggle ኦች እያሉበት still ለእኛ fight ሲያደርግ የነበረ እና ስለሱም ደግሞ
ብዙም አልሄድምባችሁም በዛ ጉዳይ በጣም። ከዛ በኋላስ life እንዴት ቀጠለ? አንተ በዛ ሰዓት በጣም ልጅ ትመስለኛል፣ 10 ዓመት ምናምን አይደለ? ታስታውስ ነበር አንተ ያኔ የነበረውን ነገር?
ከ father ጋር ያለን ጊዜ እሱ እንዳለ ነው። እኛም በብዙ ነገር protect ለማድረግ ሞክረዋል። ማለት ከእሷ ጋር ማትገናኝ በሚል ጉዳይ በብዙ ነገር እንትን ብሎናል። Just በቃ ከእሱ ጋር በነበርንበት time በጣም የሚገርም life ነበር። በብዙ በብዙ ነገር ነው ከምልህ በላይ። አስቦ ስራ እሱ ጠዋት በሚሄድበት time በጣም ብዙ ነገር ሰርቶልን ነው እንትን የምንለው። በ daily እያንዳንዱ ቀን ላይ ከ class እሱ ነው ይዞ የሚመጣው በመኪና። በጣም ሩቅ ነው የኛ class ደግሞ የነበረው፣ ወደ ሚሼል አካባቢ እያለ የሆነ ወደ አስኮ አካባቢ ነበር class ኣችን። ከዛ እዛ እሱ ነበር የሚያመላለሰን የነበረው። ያው ስለ እሷ በምንጠይቅበት time ላይ በጣም የሚመልስልን መልስ ራሱ ያው አለ አይደል፣ እሱም ተረድቶታል ይህን situation ከመጀመሪያውንም ስለሚያውቀው የሚመልስልን መልስ ያው ስለ እሷ ምንም አይነት ነገር diagnose እንዳናደርግ ነበር እሱ እንትን ሲል ነበረው። ያው ከ father ጋር ያለን ነገር
ሰው እናንተን more protect የማድረግ ነገር ነው። እሱ የፈራው ነገር ይኖራል። አንደኛ እድሜያችሁም በዛ ሰዓት ለዚህ ነገር የበቃ ስላልመሰለው ሊሆን ይችላል። በጣም ሌላኛው ከእሱ ጋር ያላችሁ ሌላው relation እንዴት ነው ብዬ ጠየኳችሁ። 100% አሁን እርግጠኛ ሆኜ ማውራት የምችለው ነገር ብታውቁ ትጎዳላችሁ በሚል በተቻለ መጠን ignore በማድረግ ያንን ነገር more እናንተ እንዳትጠይቁት በማድረግ ሌላው ነገር ላይ focus አድርጎ እንትን ያለ ይመስለኛል። እና በዚህ አጋጣሚ ነፍሱን ይማር። በጣም በጣም ትልቅ ሰው ነው። እናንተንም እንደዚህ መሰረት ያስያዘው እሱ ነው ብዬ ነው የማስበው። የሰው ልጅ እስከ 12 እስከ 13 ዓመቱ በደንብ አድርጎ ሰው ፍቅር ከሰጠው ከዛ በኋላ ያለው life ኡ ትልቅ መስመር ነው የሚይዘው ብዬ ነው የማምነው እኔ። እና ሳይንሱም እንደዛው ነው። ያው የሰው ልጅ ከልጅነቱ ጀምሮ የሚያጋጥሙ ነገሮች በጣም ህይወቱ ላይ ተጽዕኖ አላቸው። እና አንደኛው የእናንተ ባህሪም እንደዚህ መሆን everything እንደዚህ ያደረጋችሁ እሱ ይመስለኛል። ከዛ ቀጥሎ ባለው life ከአያታችሁ ጋር በነበራችሁ ነገር relation ኣችሁ እንዴት ነበረ? ድጋሚ ስለ እናታችሁ ከዛም በኋላ ባለው time totally አትሰሙም ነበር ወይስ ምንድን ነው?
ተመሳሳይ ነው። እነሱም ወይ አንዳንዴ ስንጠይቃቸው አናውቅም ነው የሚሉት፣ ወይ እንደማይሰራላችሁም ስለሱ አትጠይቁ ነው የሚሉት። አንዳንዴ ደግሞ ሞታለችም ይላሉ። ግራ የተጋባ ነገር ነበር።
አባታችሁም የነበረው አቋም ስላለ ይመስለኛል።
ይመስለኛል። እነሱም ከአባታችን ጋር አብረው ብዙ ጊዜ ይኖሩ ስለነበረ ከዛም ከዛም አንጻር ይመስለኛል።
በጣም ይገርማል። በጣም ይገርማል። ተመልካቾቻችን እንግዲህ አሁን ለማንኛውም ብዙም እዚህ ጋር እናንተም እንድታዝኑብን አንፈልግም። ብዙ መቀስቀስ አልፈልግም። ያለፈውን ታሪክ እናንተም በራሳችሁ ቻናል ስትረጋጉ ብዙ ነገር ትሰራላችሁ ብዬ አስባለሁ። ከዛ በፊት ግን አሁን ለእናንተ ይዘናችሁ የመጣ ነው ስጦታ ዳሎል ገበያ የሚባል ድርጅት አለ። እዛ ጋር የፎቶ የቪዲዮ እቃዎች ምናምን እንሸጣለን። እና አንደኛው አሁን ይሄኛው ብሩክና ሚኪ በሚለው ቻናላችሁ አለ አይደለ? እሱን አሁን create በተደረገው ቻናል ለአንድ ወር ሙሉ በሙሉ የሚያስፈልጋችሁን እቃ እንሰጣችኋለን። ቪዲዮ እንዴት እንደምሰሩ training እንሰጣችኋለን። Social media አሁን ላይ ለወጣቱ በጣም ትልቅ አማራጭ ነው ብለን ነው የምናስበው። እና አሁን በተከፈተው ቻናል ሰዎች subscribe ያደርጋሉ። እናንተም ይህንን አንድ ወር ከእኛ ጋር ሆናችሁ እየተማራችሁ social media ው ላይ በደንብ ትሰራላችሁ። ከዛ እኔ እንግዲህ መስመር ካስያዝኳችሁ በኋላ ያለውን ነገር መቀጠል አይከብዳችሁም። ግን ሙሉ በሙሉ የሚያስፈልጋችሁ ለቪዲዮ የሚያስፈልጋችሁ anything እንሰጣችኋለን ማለት ነው። ስለዚህ ያንን ተጠቅማችሁ social media ችሁን ታሳድጋላችሁ። ጥሩ ነገር ይዛችሁ መጡ ይመስለኛል። እና ብዙ ጊዜ እንደዚህ አይነት የተጎዱ ሰዎች ሲደርሱ social media ላይ ሲቀርቡ አይተህ ከሆነ አብዛኛውን ጊዜ mentally ራሳቸው stable አይደሉም። ያው ያጋጠማቸው ነገር በቃ ህይወታቸውን በጥብጦት ነው የምታገኙ አብዛኛው ጊዜ። እና የእናንተ በጣም መረጋጋት ይገርማል። እና ይህንን ነገር ተጠቅማችሁ ከምታውቁትም ነገር አንጻር በደንብ አሪፍ ነገሮችን ይዛችሁ ትመጣላችሁ ብዬ አስባለሁ። ስለዚህ ከኛ በኩል ሙሉ የዩቲዩብ social media እንዴት ነው የሚሰራው የሚለውን training እንሰጣችኋለን። ከዛ በተጨማሪ ደግሞ አሁን እየነገርናችሁ እንዳለ ነው ገብታችሁ ብሩክና ሚኪ የሚለውን አሁኑኑ subscribe አድርጉ። ከዛ በተጨማሪ ደግሞ ለቪዲዮ የሚያስፈልጋችሁን እቃ እንሰጣችኋለን ማለት ነው። ምኑ እናንተ የምትፈልጉትን any ቪዲዮ ስሩ። ያንን ቪዲዮ ራሳችንን እንቀርጽላችኋለን። Editing ኡን አብራችሁ ከኛ ጋር ትሰራላችሁ። በዛ መንገድ እንትን እንላለን። ምን ያክል ready ናችሁ social media ላይ ለመስራት?
ያው እንግዲህ
ከዚህ በፊት አስበህ ታውቃለህ social media ላይ?
አይ ብዙ እንደዛ እንትን አይደለሁም፣ ግን ያው እስኪ እናየዋለን።
ከዚህ በኋላስ እንዴት ነው ሀሳቡ? የለ እየነገርኳችሁ ነበረ። እኔ by the way social media ን ለጥሩ ነገር ተጠቅሞ ገንዘብ መስራት መታደል ኢትዮጵያ ውስጥ አሁን ገብቶሃል። Social media በጣም ለወጣቱ ትልቅ opportunity ነው ይዞ የመጣው። ሰዎች ቪዲዮ ሲሰሩ post ሲያደርጉ life ኣቸውን በማሳየት ብቻ ጠዋት ወጥተህ ማታ ግባ የሚል ሰው የለም፣ የሚቆጣጠር አለቃ የለም። የራስህ አለቃ አንተ ነህ። ከሰው ጋር ብዙ እንትን አትልም። በቃ የራስህን ያለህን ነገር ብቻ እየሰራ ብር ታገኝበታለህ። እና ይህንን option ደግሞ እናንተ consider ማድረጋችሁ ደስ የሚል ነገር ነው። ከዚህም በኋላ በደንብ እንትን እንላለን ብዬ አስባለሁ። By the way ቲክቶክ ትናንትና ከፍቶ ነበር እሱ። ቲክቶክ account ኡ ባሩክ ነው የሚለው፣ username ኡ @ባሩክ አይደለ? እና ብሩክ አብርሃም ነው የሚለው የቲክቶክ account ኡ ስም። በአንድ ቀን የሰው ፍቅር በቃ ይገርማል። እንዴት አገኘው እስቲ? ሰው እንዴት የሰው ምላሽ ያስገርመዋል።
በጣም።
አይደለ?
በእውነት እኔ በቃ እንደዚህ አልጠበቅኩም ነበር። ሰው በጣም በጣም በዚህ አጋጣሚ ማመስገን እፈልጋለሁ። አይዞ በርታ ከጎንህ የሚሉ በጣም ብዙ ሰዎች ስለ በጣም ብዙ ሰዎች ነበሩና እየደወሉ ሲያጽናኑ ነበሩ። በጣም ብዙ ሰዎች አሉ። የሰው ፍቅር በጣም ኢትዮጵያዊ በመሆኔ በጣም ደስተኛ የሆንኩበት ምሽት ነበር ትናንት።
አንተስ አይተሃል? የሰውን ምላሽ እንዴት አገኘው?
የሚዲያ ላይ አይቼ ነበር፣ ብዙ comment ኦች ናቸው። እሱም አሁን ትናንት በከፈተው እንትን በአንድ በደቂቃዎች ውስጥ ምናምን ብዙ እንትኖች follower ኦች ሊያገኝ ይችላል። እሱን አይቼ ነበር። ያው የኢትዮጵያ ሕዝብ በጣም ነው የማመሰግነው የማመሰግነው። ያው ከጎናችን ነበሩ እነሱ እየደገፉን ነበር፣ በጸሎት እንትን ሲሉ ነበር። በጣም አመሰግናለሁ።
Yeah፣ በጣም የሚገርም ነው። የኢትዮጵያ ሕዝብ by the way ብዙ ደግ ሰው እንዳለ አንዱ ማሳያ ይሄ ነው። እኔ በጣም ነው የምተማመነው by the way በኢትዮጵያዊነት መቼም ተስፋ አልቆርጥም። ምክንያቱም በሚሊዮኖች የሚቆጠሩ ጥሩ ሰዎች አሉ። አንዳንድ በቃ መጥፎ ባህሪ ያላቸው ሰዎች መጥተው social media ላይ በአንድ እግር social media ውን ስለሚያቆሙ ነው እንጂ ለሰው የሚያስቡ፣ የተቸገረ ሰው መርዳት የሚፈልጉ፣ የሰው ስሜት የሚገባቸው፣ ለሰው የሚጨነቁ፣ ከራሳቸው አልፎ የሰው ታሪክ በቃ የሚያንገበግባቸው በሚሊዮኖች የሚቆጠሩ ሰዎች አሉና ይህንን በማየታችሁ እድለኛ ናችሁ by the way። ስለዚህ እነዚህን አሁን እናንተን follow ያደረጓችሁን ሰዎች፣ ቲክቶክ ላይ አንተንም follow ያደረጉህን ሰዎች፣ ይህን ታሪክ አይቶ ለአንተ በጣም ያሰቡልህን ሰዎች ከዚህ በኋላ እንደ ቤተሰብ ቁጠራቸው። እኔ ዳሎል ኢንተርቴንመንት ላይ ለምሳሌ ያሉትን ተከታዮች ወይ follower ኦች አላቸው ቤተሰብ ነው። በጣም የሚገርም ቤተሰብ ነው። Social media እንዴት support እንደሚያደርጉ ታያለህ። ስለዚህ ይሄንን ቤተሰብ ደግሞ ማስደሰት መቻል አለባቸው ብዬ አስባለሁ። ማለት በ life ኣችሁ ከዚህ በኋላ happen የሚያደርገው ነገር ምንም ይሁን ምን ከዚህ በኋላ ይሄ አንድ ቤተሰብ ተፈጥሮ ያውቋቸዋል። በቃ እነዚህ ሰዎች የእናንተን story ሰምተዋል፣ feel አድርገዋል፣ ያላችሁበትን ሁኔታ ማን እንደሆናችሁ አውቀዋል። ስለዚህ ከነዚህ ሰዎች ጋር ከዚህ በኋላ ቤተሰብ ሆናችሁ ጥሩ ጥሩ ነገር ለእነሱም እየሰራችሁ እናንተ ራሳችሁን ችላችሁ በደንብ የምትሉበት ሁኔታ ይኖራል። ትምህርት እየተማራችሁ ነው። ትምህርታችሁን እንዳለው social media ደግሞ ጥሩነቱ ምንድን ነው? ምንም አቋርጥ አይልህም። በቃ ስራህንም አቋርጥ አይልህም፣ ትምህርትህንም አቋርጥ አይልህም። በቃ እየተማርክ እኔ ደግሞ ማንም ሰው social media ላይ ሲመጣ ትምህርቱን እንዲያቆም ስራውን እንዲያቆም አልፈልግም። እኔም አንድም ቀን ስራዬን ትምህርቴን አቋርጬ አላውቅም፣ social media ላይ ስሰራ ማለት ነው። በጣም ከባድ የሚባለውን ትምህርት እየተማርኩ social media ላይ ስሰራ ነበር። ስለዚህ እናንተም ያንን እንዴት እንደማደርግ አሳያችኋለሁ ማለት ነው። ገብቷችኋል? Time ኣችሁን እንዴት manage እንደምታደርጉ፣ ሌላ ስራ እየሰራችሁ እንዴት ከጎን ይህን ነገር መስራት እንደምትችሉ አብረን ብዙ ጊዜ ይኖረናል ከዚህ በኋላ ባለው ሰዓት ማለት ነው። እኔም ስላወቅኳችሁ በጣም ደስ ብሎኛል። እንግዲህ ማለት የምትፈልጉት ነገር ካለ እናንተ።
ያው በመጀመሪያ እግዚአብሔር ይመስገን ማለት የምፈልገው ነገር እሱ ነው። ያው በመጥፎ ጊዜያቶቻችንም በጥሩም ጊዜያቶቻችን ያለው እግዚአብሔር ስለሆነ እግዚአብሔር ይመስገን። በመቀጠል ለቤተሰቦቼ እስካሁን ድረስ ደግፈው ላቆሙ ለአባቴ በጣም ማመስገን እፈልጋለሁ። እና ደግሞ በውስጥ መስመር በ comment ም ቲክቶክ ላይም እየደወሉ ብዙ ሲያበረታቱኝ ለነበሩት በሙሉ በጣም እግዚአብሔር ያክብርልኝ። ምንም የምለው ነገር የለም። ችግሬን አይተው፣ ችግራችንን አይተው፣ እንደ ራሳቸው አይተውት፣ ልክ እንደ ራሳቸው ተናደው እኛን ሲደግፉ ለነበሩት በሙሉ በጣም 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 ከልብ ማመስገን እፈልጋለሁ። አንተንም ይህን እድል ስለሰጠን እግዚአብሔር ያክብርልኝ።
ደስ ብሎኛል በጣም። ሚኪስ?
በመጀመሪያ ፈጣሪ ይመስገን እስካሁን ድረስ survive አድርገናል። በብዙ ነገሮች life ን ያው ብዙ ሰው ያውቀዋል። አብዛኛውም ሰው እንትን ስለሚል ባሉት ውጣ ውረዶች ያው ፈጣሪ ይመስገን፣ ፈጣሪ ማመስገን እፈልጋለሁ። Father ም፣ ቤተሰብ፣ ሙሉ ዘመዶች እስካሁን ድረስ protect ሲያደርጉ የነበሩት፣ ዩዋ ሚዲያ በጣም በጣም ማመስገን የምፈልጋቸው። ያው ህዝቡም በ comment even መንገድ ላይ ራሱ አይዟችሁ እያሉ ነበር። አሁን ስንመጣ ያው በቃ
መንገድ ላይም ሰዎች በቃ ማወቅ ጀምሯል እናንተ ማለት ነው። የሚገርም ነው። እስቲ እስካሁን ከተሰጣችሁ ሀሳብ ወይ comment ወይ መንገድ ላይ የሚሆን በጣም ያስገርማችኋል?
በጣም ያስገርምን አሉ። አዎ፣ ያስገረመን ሳይሆን እንደ ምክር የተቀበልናቸው በጣም ብዙ አሉ። እናታችን ላይ በጣም እንዳንናደድባት።
ሰው እንደዛ እያለ ነበር ማለት ነው። እናታችሁ ላይ ብዙ እንትን በጣም እኔ በጣም ይህን ሀሳብ support አድርጋለሁ።
ብዙ እና እኛም accept ያደረግነው ነገር ነው። በእርግጥ የሚያናድድ ነገር ሊሆን ይችላል፣ ግን ያው ነገሮችን ቀስ አድርገን አመዛዝን እንድናስብባቸው የነገሩንን እሱም በጣም የተቀበልነውም የተስማማንበትም ነገር።
ስለዚህ እግዚአብሔር እንግዲህ ለእናንተ ጥሩ ነገር እንትን እንደሚያመጣላችሁ አውቃለሁ። በነገራችን ላይ ተመልካቾች በ detail እንዴት እንዳደጉ ከልጅነታቸው መጠበቅ ያለባችሁ ብዬ አስባለሁ። Social media ኢትዮጵያ ውስጥ በባህሪው ምንድነው መሰላችሁ? የሆነ ነገር በአንዴ ቦግ ይላል። ቦግ ይልና ከዛ እንደ ውሃ በቃ እንደተቸለሰበት ነገር ጥፍት ይላል። ይሄ ወቅታዊ ጉዳይ ይመስለኛል። ወከባው ገብቷችኋል። Social media ላይ ያለው ነገር ብዙ አያስጨንቃችሁ። ግን አሁን በተለይ ቲክቶክ ላይ፣ ዩቲዩብ ላይ ያየ ሰው በአጠቃላይ ብዙ የሚጠይቀው ነገር ይኖራል ስለ እናንተ። ከነዛ ውስጥ እኔ በጣም እናንተን መጠየቅ የምፈልገው ነገር ከአባታችሁ ጋር ባላችሁበት ጊዜ totally ስለ እናታችን አይወራም ብላችኋል። ግን እስቲ relation ኣችሁ እንዴት ነበር በዛ ሰዓት? ማለት ከእናታችሁ ጋር በተገናኘ ሁኔታ ብቻ ነበረ ትንሽ serious ሆነው ወይስ ሌላው ነገር እንደዛ አይነት ነገር ነበረ? ከአባታችሁ ጋር ያለው ነገር እስቲ ንገሩኝ። ስለ አባታችሁ ምን የምትሉት ነገር አለ?
ስለሱ እንጃ ሳወራ ራሱ በጣም ይከብደኛል። የምር አባታችን በጣም በጣም የምንኮራበት አባታችን ነበረ። የተማረ ሰው ነው። አዲስ አበባ ዩኒቨርሲቲ lecturer ነበረ። ሐዋሳ ዩኒቨርሲቲ lecturer ነው። ትልልቅ ትልልቅ ቦታዎች ራሱ ሰርቷል እና ከኛ እንደዛ ትልልቅ ቦታዎች ራሱ ሄዶ ሰርቶ ከኛ ጋር የሚኖር relation በጣም ይገርማል። ቤት ውስጥ እኛን ቁጭ አድርጎ ነው የሚያስጠናን። ሂዱ እንደፈለጋችሁ ምናምን አይለንም ሁላ። በትምህርት አሪፍ የሆነ ደረጃ ስንደርስ በጣም appreciate ያደርገናል። እኛን ወደፊት ይገጥማችኋል ብሎ የሚያስበውን በዛ በትንሽነታችን ራሱ ቀለል አድርጎ ለእኛ ለማስተማር የሚሞክር አባት ነበረ።
አይዞህ።
እና ያው ይህንን issue ም ስናወራ አይወራም ስልህ እሱ ምናልባት mention ማድረግ ያልፈለጋቸው፣ በዛ እድሜያችን እንድናውቃቸው ያልፈለጋቸው ነገሮች አሉ ብዬ ነው የማስበው እንጂ እኛን እንትን ለማለት፣ እኛን ለመጉዳት purposely ያደረገው ነገር ነው ብዬ አላስብም። አሁንም ድረስ ማለት ነው። ከበፊትም ማስበው እንደዛ ነው። እኛም purposely ሳይሆን ምናልባት ማወቅ በዛ እድሜያችን ማወቅ የሌለብን ነገሮችን protect ለማድረግ ነው ብዬ ነው የማስበው። እና ከእሱ ጋር የነበረ relation በጣም በጣም የሚገርም relation ነበረ። ትምህርት ቤት ሁል ቀን ይዞን ነው የሚሄደው፣ ይዞን ይመጣል። Even ምሳቃችንን እንኳን እሱ የሚያስርበት ጊዜ ነበር። ጠዋት ተነስቶ አስቡ እንግዲህ ወንድ ልጅ ሆነህ ጠዋት ተነስተህ ምሳቅ እስከ ማሰር ድረስ፣ እኛን ትምህርት ቤት ማድረስ፣ ከትምህርት ቤት ስንመለስ ይዞ መምጣት፣ እኛን ቤት ማስጠናት፣ በጣም ብዙ challenge አሉ። በጣም ግን እነዛን ነገሮች ራሱ struggle ኦች እያሉበት still ለእኛ fight ሲያደርግ የነበረ እና ስለሱም ደግሞ
ብዙም አልሄድምባችሁም በዛ ጉዳይ በጣም። ከዛ በኋላስ life እንዴት ቀጠለ? አንተ በዛ ሰዓት በጣም ልጅ ትመስለኛል፣ 10 ዓመት ምናምን አይደለ? ታስታውስ ነበር አንተ ያኔ የነበረውን ነገር?
ከ father ጋር ያለን ጊዜ እሱ እንዳለ ነው። እኛም በብዙ ነገር protect ለማድረግ ሞክረዋል። ማለት ያው ከእሷ ጋር ማትገናኝ በሚል ጉዳይ በብዙ ነገር እንትን ብሎናል። Just በቃ ከእሱ ጋር በነበርንበት time በጣም የሚገርም life ነበር። በብዙ በብዙ ነገር ነው ከምልህ በላይ አስበው ስራ እሱ ጠዋት በሚሄድበት time በጣም ብዙ ነገር ሰርቶልን ነው እንትን የምንለው። በ daily እያንዳንዱ ቀን ላይ ከ class እሱ ነው ይዞ የሚመጣው በመኪና። በጣም ሩቅ ነው የኛ class ደግሞ የነበረው፣ ወደ ሚሼል አካባቢ እያለ የሆነ ወደ አስኮ አካባቢ ነበር class ኣችን። ከዛ እዛ እሱ ነበር የሚያመላልሰን የነበረው። ያው ስለ እሷ በምንጠይቅበት time ላይ በጣም የሚመልስልን መልስ ራሱ ያው አለ አይደል፣ እሱም ተረድቶታል ይህን situation ከመጀመሪያውም ስለሚያውቀው የሚመልስልን መልስ ያው ስለ እሷ ምንም አይነት ነገር diagnose እንዳናደርግ ነበር እሱ እንትን ሲል ነበረው። ያው ከ father ጋር ያለን ነገር
ሰው እናንተን more protect የማድረግ ነገር ነው። እሱ የፈራው ነገር ይኖራል። አንደኛ እድሜያችሁም በዛ ሰዓት ለዚህ ነገር የበቃ ስላልመሰለው ሊሆን ይችላል። በጣም ሌላኛው ከእሱ ጋር ያላችሁ ሌላው relation እንዴት ነው ብዬ ጠየኳችሁ። 100% አሁን እርግጠኛ ሆኜ ማውራት የምችለው ነገር ብታውቁ ትጎዳላችሁ በሚል በተቻለ መጠን ignore በማድረግ ያንን ነገር more እናንተ እንዳትጠይቁት በማድረግ ሌላው ነገር ላይ focus አድርጎ እንትን ያለ ይመስለኛል። እና በዚህ አጋጣሚ ነፍሱን ይማር። በጣም በጣም ትልቅ ሰው ነው። እናንተንም እንደዚህ መሰረት ያስያዘው እሱ ነው ብዬ የማስበው። የሰው ልጅ እስከ 12 እስከ 13 ዓመቱ በደንብ አድርጎ ሰው ፍቅር ከሰጠው ከዛ በኋላ ያለው life ኡ ትልቅ መስመር ነው የሚይዘው ብዬ ነው የማምነው እኔ። እና ሳይንሱም እንደዛው ነው። ያው የሰው ልጅ ከልጅነቱ ጀምሮ የሚያጋጥሙ ነገሮች በጣም ህይወቱ ላይ ተጽዕኖ አላቸው። እና አንደኛው የእናንተ ባህሪም እንደዚህ መሆን everything እንደዚህ ያደረጋችሁ እሱ ይመስለኛል። ከዛ ቀጥሎ ባለው life ከአያታችሁ ጋር በነበራችሁ ነገር relation ኣችሁ እንዴት ነበረ? ድጋሚ ስለ እናታችሁ ከዛም በኋላ ባለው time totally አትሰሙም ነበር ወይስ ምንድን ነው?
ተመሳሳይ ነው። እነሱም ወይ አንዳንዴ ስንጠይቃቸው አናውቅም ነው የሚሉት፣ ወይ ምንም አይሰራላችሁም ስለሱ አትጠይቁ ነው የሚሉት። አንዳንዴ ደግሞ ሞታለችም ይላሉ። ግራ የተጋባ ነገር ነበር።
አባታችሁም የነበረው አቋም ስላለ ይመስለኛል።
ይመስለኛል። እነሱም ከአባታችን ጋር አብረው ብዙ ጊዜ ይኖሩ ስለነበረ ከዛም ከዛም አንጻር ይመስለኛል።
በጣም ይገርማል። በጣም ይገርማል። ተመልካቾቻችን እንግዲህ አሁን ለማንኛውም ብዙም እዚህ ጋር እናንተም እንድታዝኑብን አንፈልግም። ብዙ መቀስቀስ አልፈልግም። ያለፈውን ታሪክ እናንተም በራሳችሁ ቻናል ስትረጋጉ ብዙ ነገር ትሰራላችሁ ብዬ አስባለሁ። ከዛ በፊት ግን አሁን ለእናንተ ይዘንላችሁ የመጣ ነው ስጦታ ዳሎል ገበያ የሚባል ድርጅት አለ። እዛ ጋር የፎቶ የቪዲዮ እቃዎች ምናምን እንሸጣለን። እና አንደኛው አሁን ይሄኛው ብሩክና ሚኪ በሚለው ቻናላችሁ አለ አይደለ? እሱን አሁን create በተደረገው ቻናል ለአንድ ወር ሙሉ በሙሉ የሚያስፈልጋችሁን እቃ እንሰጣችኋለን። ቪዲዮ እንዴት እንደምሰሩ training እንሰጣችኋለን። Social media አሁን ላይ ለወጣቱ በጣም ትልቅ አማራጭ ነው ብለን ነው የምናስበው። እና አሁን በተከፈተው ቻናል ሰዎች subscribe ያደርጋሉ። እናንተም ይህንን አንድ ወር ከእኛ ጋር ሆናችሁ እየተማራችሁ social media ው ላይ በደንብ ትሰራላችሁ። ከዛ እኔ እንግዲህ መስመር ካስያዝኳችሁ በኋላ ያለውን ነገር መቀጠል አይከብዳችሁም። ግን ሙሉ በሙሉ የሚያስፈልጋችሁ ለቪዲዮ የሚያስፈልጋችሁ anything እንሰጣችኋለን ማለት ነው። ስለዚህ ያንን ተጠቅማችሁ social media ችሁን ታሳድጋላችሁ። ጥሩ ነገር ይዛችሁ የምትመጡ ይመስለኛል። እና ብዙ ጊዜ እንደዚህ አይነት የተጎዱ ሰዎች ሲደርሱ social media ላይ ሲቀርቡ አይተህ ከሆነ አብዛኛውን ጊዜ mentally ራሳቸው stable አይደሉም። ያው ያጋጠማቸው ነገር በቃ ህይወታቸውን በጥብጦት ነው የምታገኙ አብዛኛው ጊዜ። እና የእናንተ በጣም መረጋጋት ይገርማል። እና ይህንን ነገር ተጠቅማችሁ ከምታውቁትም ነገር አንጻር በደንብ አሪፍ ነገሮችን ይዛችሁ ትመጣላችሁ ብዬ አስባለሁ። ስለዚህ ከኛ በኩል ሙሉ የዩቲዩብ social media እንዴት ነው የሚሰራው የሚለውን training እንሰጣችኋለን። ከዛ በተጨማሪ ደግሞ አሁን እየነገርናችሁ እንዳለ ነው ገብታችሁ ብሩክና ሚኪ የሚለውን አሁኑኑ subscribe አድርጉ። ከዛ በተጨማሪ ደግሞ ለቪዲዮ የሚያስፈልጋችሁን እቃ እንሰጣችኋለን ማለት ነው። ምኑ እናንተ የምትፈልጉትን any ቪዲዮ ስሩ። ያንን ቪዲዮ ራሳችንን እንቀርጽላችኋለን። Editing ኡን አብራችሁ ከኛ ጋር ትሰራላችሁ። በዛ መንገድ እንትን እንላለን። ምን ያክል ready ናችሁ social media ላይ ለመስራት?
ያው እንግዲህ
ከዚህ በፊት አስበህ ታውቃለህ social media ላይ?
አይ ብዙ እንደዛ እንትን አይደለሁም፣ ግን ያው እስኪ እናየዋለን የሚለው ነው።
ከዚህ በኋላስ እንዴት ነው ሀሳቡ? የለ እየነገርኳችሁ ነበረ። እኔ by the way social media ን ለጥሩ ነገር ተጠቅሞ ገንዘብ መስራት መታደል ኢትዮጵያ ውስጥ አሁን ገብቶሃል። Social media በጣም ለወጣቱ ትልቅ opportunity ነው ይዞ የመጣው። ሰዎች ቪዲዮ ሲሰሩ፣ post ሲያደርጉ life ኣቸውን በማሳየት ብቻ ጠዋት ወጥተህ ማታ ግባ የሚልህ ሰው የለም፣ የሚቆጣጠርህ አለቃ የለም። የራስህ አለቃ አንተ ነህ። ከሰው ጋር ብዙ እንትን አትልም። በቃ የራስህን ያለህን ነገር ብቻ እየሰራ ብር ታገኝበታለህ። እና ይህንን option ደግሞ እናንተ consider ማድረጋችሁ ደስ የሚል ነገር ነው። ከዚህም በኋላ በደንብ እንትን እንላለን ብዬ አስባለሁ። By the way ቲክቶክ ትናንትና ከፍቶ ነበር እሱ። ቲክቶክ account ኡ ባሩክ ነው የሚለው username ኡ @ባሩክ አይደለ? እና ብሩክ አብርሃም ነው የሚለው የቲክቶክ account ኡ ስም። በአንድ ቀን የሰው ፍቅር በቃ ይገርማል። እንዴት አገኘው እስቲ ሰው እንዴት የሰው ምላሽ ያስገርመዋል?
በጣም።
አይደለ?
በእውነት እኔ በቃ እንደዚህ አልጠበቅኩም ነበር። ሰው በጣም በጣም በዚህ አጋጣሚ ማመስገን እፈልጋለሁ። አይዞ በርታ ከጎንህ ነን የሚሉ በጣም ብዙ ሰዎች ስለ በጣም ብዙ ሰዎች ነበሩና እየደወሉ ሲያጽናኑ ነበሩ። በጣም ብዙ ሰዎች አሉ። የሰው ፍቅር በጣም ኢትዮጵያዊ በመሆኔ በጣም ደስተኛ የሆንኩበት ምሽት ነበር ትናንት።
አንተስ አይተሃል? የሰውን ምላሽ እንዴት አገኘው?
የዩዋ ሚዲያ ላይ አይቼ ነበር። ብዙ comment ኦች ናቸው። እሱም አሁን ትናንት በከፈተው እንትን በአንድ በደቂቃዎች ውስጥ ምናምን ብዙ እንትኖች follower ኦች ሊያገኝ ይችላል። እሱን አይቼ ነበር። ያው የኢትዮጵያ ሕዝብ በጣም ነው የማመሰግነው የማመሰግነው። ያው ከጎናችን ነበሩ እነሱ እየደገፉን ነበር፣ በጸሎት እንትን ሲሉ ነበር። በጣም አመሰግናለሁ።
Yeah፣ በጣም የሚገርም ነው። የኢትዮጵያ ሕዝብ by the way ብዙ ደግ ሰው እንዳለ አንዱ ማሳያ ይሄ ነው። እኔ በጣም ነው የምተማመነው by the way በኢትዮጵያዊነት መቼም ተስፋ አልቆርጥም። ምክንያቱም በሚሊዮኖች የሚቆጠሩ ጥሩ ሰዎች አሉ። አንዳንድ በቃ መጥፎ ባህሪ ያላቸው ሰዎች መጥተው social media ላይ በአንድ እግር social media ውን ስለሚያቆሙ ነው እንጂ ለሰው የሚያስቡ፣ የተቸገረ ሰው መርዳት የሚፈልጉ፣ የሰው ስሜት የሚገባቸው፣ ለሰው የሚጨነቁ፣ ከራሳቸው አልፎ የሰው ታሪክ በቃ የሚያንገበግባቸው በሚሊዮኖች የሚቆጠሩ ሰዎች አሉና ይህንን በማየታችሁ እድለኛ ናችሁ by the way። ስለዚህ እነዚህን አሁን እናንተን follow ያደረጓችሁን ሰዎች፣ ቲክቶክ ላይ አንተን follow ያደረጉህን ሰዎች፣ ይህን ታሪክ አይቶ ለአንተ በጣም ያሰቡልህን ሰዎች ከዚህ በኋላ እንደ ቤተሰብ ቁጠራቸው። እኔ ዳሎል ኢንተርቴንመንት ላይ ለምሳሌ ያሉትን ተከታዮች ወይ follower ኦች አላቸው ቤተሰብ ነው። በጣም የሚገርም ቤተሰብ ነው። Social media እንዴት support እንደሚያደርጉ ታያለህ። ስለዚህ ይሄንን ቤተሰብ ደግሞ ማስደሰት መቻል አለባቸው ብዬ አስባለሁ። እኔ ማለት በ life ኣችሁ ከዚህ በኋላ happen የሚያደርገው ነገር ምንም ይሁን ምን ከዚህ በኋላ ይሄ አንድ ቤተሰብ ተፈጥሮ ያውቋቸዋል። በቃ እነዚህ ሰዎች የእናንተን story ሰምተዋል፣ feel አድርገዋል፣ ያላችሁበትን ሁኔታ ማን እንደሆናችሁ አውቀዋል። ስለዚህ ከእነዚህ ሰዎች ጋር ከዚህ በኋላ ቤተሰብ ሆናችሁ ጥሩ ጥሩ ነገር ለእነሱም እየሰራችሁ እናንተ ራሳችሁን ችላችሁ በደንብ የምትሉበት ሁኔታ ይኖራል። ትምህርት እየተማራችሁ ነው። ትምህርታችሁን እንዳለው social media ደግሞ ጥሩነቱ ምንድን ነው? ምንም አቋርጥ አይልህም። በቃ ስራህንም አቋርጥ አይልህም፣ ትምህርትህንም አቋርጥ አይልህም። በቃ እየተማርክ እኔ ደግሞ ማንም ሰው social media ላይ ሲመጣ ትምህርቱን እንዲያቆም ስራውን እንዲያቆም አልፈልግም። እኔም አንድም ቀን ስራዬን ትምህርቴን አቋርጬ አላውቅም፣ social media ላይ ስሰራ ማለት ነው። በጣም ከባድ የሚባለውን ትምህርት እየተማርኩ social media ላይ ስሰራ ነበር። ስለዚህ እናንተም ያንን እንዴት እንደማደርግ አሳያችኋለሁ ማለት ነው። ገብቷችኋል? Time ኣችሁን እንዴት manage እንደምታደርጉ፣ ሌላ ስራ እየሰራችሁ እንዴት ከጎን ይህን ነገር መስራት እንደምትችሉ አብረን ብዙ ጊዜ ይኖረናል ከዚህ በኋላ ባለው ሰዓት ማለት ነው። እኔም ስላወቅኳችሁ በጣም ደስ ብሎኛል። እንግዲህ ማለት የምትፈልጉት ነገር ካለ እናንተ።
ያው በመጀመሪያ እግዚአብሔር ይመስገን ማለት የምፈልገው ነገር እሱ ነው። ያው በመጥፎ ጊዜያቶቻችንም በጥሩም ጊዜያቶቻችን ያለው እግዚአብሔር ስለሆነ እግዚአብሔር ይመስገን። በመቀጠል ለቤተሰቦቼ እስካሁን ድረስ ደግፈው ላቆሙ ለአባቴ በጣም ማመስገን እፈልጋለሁ። እና ደግሞ በውስጥም መስመር በ comment ም ቲክቶክ ላይም እየደወሉ ብዙ ሲያበረታቱኝ ለነበሩት በሙሉ በጣም እግዚአብሔር ያክብርልኝ። ምንም የምለው ነገር የለም። ችግሬን አይተው ችግራችንን አይተው እንደ ራሳቸው አይተውት ልክ እንደ ራሳቸው ተናደው እኛን ሲደግፉ ለነበሩት በሙሉ በጣም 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 ከልብ ማመስገን እፈልጋለሁ። አንተንም ይህን እድል ስለሰጠን እግዚአብሔር ያክብርልን።
ደስ ብሎኛል በጣም። ሚኪስ?
ያው በመጀመሪያ ፈጣሪ ይመስገን እስካሁን ድረስ survive አድርገናል። በብዙ ነገሮች life ን ያው ብዙ ሰው ያውቀዋል። አብዛኛውም ሰው እንትን ስለሚል ባሉት ውጣ ውረዶች ያው ፈጣሪ ይመስገን፣ ፈጣሪ ማመስገን እፈልጋለሁ። Father ም፣ ቤተሰብ፣ ሙሉ ዘመዶች እስካሁን ድረስ protect ሲያደርጉ የነበሩት፣ ዩዋ ሚዲያ በጣም በጣም ማመስገን እንፈልጋቸው። ያው ህዝቡም በ comment ም even መንገድ ላይ ራሱ አይዟችሁ እያሉ ነበር። አሁን ስንመጣ ያው በቃ
መንገድ ላይም ሰዎች በቃ ማወቅ ጀምሯል እናንተ ማለት ነው። የሚገርም ነው። እስቲ እስካሁን ከተሰጣችሁ ሀሳብ ወይ comment ወይ መንገድ ላይ የሚሆን በጣም ያስገርማችኋል?
በጣም ያስገርምን አሉ። አዎ፣ ያስገረመን ሳይሆን እንደ ምክር የተቀበልናቸው በጣም ብዙ አሉ። እናታችን ላይ በጣም እንዳንናደድባት።
ሰው እንደዛ እያለ ነበር ማለት ነው። እናታችሁ ላይ ብዙ እንትን በጣም እኔ በጣም ይህን ሀሳብ support አድርጋለሁ።
ብዙ እና እኛም accept ያደረግነው ነገር ነው። በእርግጥ የሚያናድድ ነገር ሊሆን ይችላል፣ ግን ያው ነገሮችን ቀስ አድርገን አመዛዝን እንድናስብባቸውም የነገሩንን እሱም በጣም የተቀበልነውም የተስማማንበትም ነገር።
ስለዚህ እግዚአብሔር እንግዲህ ለእናንተ ጥሩ ነገር እንትን እንደሚያመጣላችሁ አውቃለሁ። በነገራችን ላይ ተመልካቾች በ detail እንዴት እንዳደጉ ከልጅነታቸው